እኛ ማናውቀው ወንድም አለ። ቆይ እስቲ እነማን ናችሁ? ምን ቤተሰብ በሚለው ማለት ነው። ቤተሰብን የምትሰድቡ ልጆች፣ ልጅ ባጠፋው እናት፣ ልጅ ባጠፋ አባት ለምንድን ነው የምትናገሩ? ለምንድን ነው
የሚናገሩትማ? የንግግርና የስድብ ሱስ ያለባቸው፣ የእናት የአባታቸው ክብር የሌላቸው፣ አስተዳደጋቸው ልቅ የሆኑ ናቸው። የሰው እናት አባትን የሚናገሩት ማለት ነው። ውድ ተመልካቾቼ እንግዲህ ሜሉ የሰው እናት አባትን ለምን ትናገራላችሁ? ልጅ ባጠፋው አባት ለምን ይወቀሳል? ልጅ ባጠፋችሁ ለምንድን ነው እናት የምትወቀሰው? እያለች ጥያቄ ጠይቃለች ማለት ነው። እንዲሁም ደግሞ ምንድን ነው ያለችው? እኛ እማናቀው ወንድም ከየት መጣ እያለች ነው ያለችው ማለት ነው። እኛስ ጥያቄያችን ይሄ አይደለም ሜሉዬ? እኛም የጨነቀን እኮ ይሄ ነው። እንኳን ደህና መጣሽልን ለማንኛውም ማለት ነው ውዶችዬ። በዚህ አጋጣሚ ሜሉ አንድ ደስ የሚል ሚስጥር ተናግራለች። ሚስጥሩ ምንድን ነው? ስለ አብርሽና ስለ ሩታ ማለት ነው። ከዚህ በፊት ዱባይ ላይ ሰርጋቸው ሰርገው ወደ ኢትዮጵያ ሲመጡ የሆነ ፕሮግራም አለን ብለው ነበረ። ስለሱ ፕሮግራም ነገር ፍንጭ ሰጥታለች ትላንትና ሜሉ። እሱ ምንድን ነው በደንብ አድርጌ የምነግራችሁ ይሆናል። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ እኔ በበኩል የእውነቴን ነው የምላችሁ በጣም ተደስቻለሁ በሜሉ ንግግር ስሰማ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የሩታዬ እህት የሜላት ቪዲዮ ነው ማለት ነው። ሜላት እንግዲህ ከብዙ መጥፋት በኋላ ትላንትና ብቅ ብላ ነጭ ነጯን ነጭ ነጯን ፍርጥ አድርገዋለች ማለት ነው። አናትሽ ይፍረጥ እንዳትሉኝ ምን በወጣኝ፣ መችን ያፈረጥኩት ሜላት እንጂ ማለት ነው። ብዙዎቻችሁ ሜላት በመምጣቷ ያለውን ነገር ነጭ ነጯን በመናገሯ በጣም ተደስታችሁ እያሞገሳችኋት ነበር። እናንተ ለካ ይህን ያክል ተጨንቃችኋል ማለት ነው። አረ ሁላችንም ተጨንቀናል እናቴ። እና መግቢያ ላይ እንዳያችሁት ወይም እንደሰማችሁት ምንድን ነው ያለችው ሜሉ? እኛ የማናቃቸው ወንድሞች ከየት መጡ? Question mark፣ የጥያቄ ምልክት። አዎ፣ እኛ የማናቃቸው ወንድሞች ከየት መጡ? እነዚህ ወንድሞች የሚባሉ ከየት መጡ የሚባሉ ሰዎች እነማን ናቸው? እና አቶ የቆመ እባብ የመሰለው ሮቤል፣ እሱ ሰውዬ ሮቤል መባል አልነበረበትም፣ ሮቦት ነበር መባል የነበረበት ማለት ነው። ይሄ ነፍስ የሌለው እንደዚህ በቻርጅ የሚንቀሳቀስ የቻይና ምርት አለ አይደለ? ልክ እንደሱ ነው እኮ፣ እውነቴን ነው የምላችሁ። ሮቦት ማለት ነው፣ የቆመ ሮቦት በቃ ሮቤል ላልነበር መባል የነበረበት። እና እሱና እንዲሁም ደግሞ ወንድም ተብዬው አቡሽ ማለት ነው። እኛም ማናቃችሁ ከነ ታሪካዊ አመጣጣችሁ ማንነታችሁ ንገሩን እያለች ነው ያለችው። ከነ ታሪካዊ እንኳ አላለችም ሜሉዬ። እንደው ቀለሟ እየጨመርሽ እየጨማመርሽ እንደው አታሰድቢያት። እውነቴን ነው የምላችሁ እና ጥያቄ ፈጥሮባታል ሜሉ ማለት ነው። ከየት መጣችሁ ማናችሁ እያለች ነው። እናም እንደ ወንድም ሆናችሁ ከመጣችሁ እንኳ ለምንድን ነው የሚያስተምር ነገርን የማትናገሩት እናንተ? ለማለያየት ነው አብርሽና ሩታ ለማለያየት ለማፋታት፣ ከዛም አልፋችሁ ደግሞ ንብረት ለማከፋፈል ነበረ እየሄዳችሁ የነበረው። አብርሽና ሩታስ እንዴት በሁለታችሁ መካከል ሶስተኛ አካል ታስገባላችሁ ብላ ትላንትና እንግዲህ ሜሉዬ እንደ ታላቅ እህት፣ ያው ታላቅ እህት ማለት እናት ማለት ነው። የእውነቴን ነው የምላችሁ እና እንደ እናትም እንደ እህትም እየመከረቻቸው ነበር ማለት ነው። እውነቴን ነው የምላችሁ እኔ በጣም ተደስቻለሁ በበኩሌ ማለት ነው። ለምን ተደሰሽ ካላችሁኝ ከዚህ በኋላ ይሄ ሁሉ ሜላት ነጩ ነጩን አውጥታ ፍርጥ አድርጋባቸው ከዚህ በኋላ በዚህ ስራ እንደዚህ ሆነው ይመጣሉ ብዬ አላስብም። ወይ ነገ ቢመጡ ነው። ከነገ በኋላ እውነቴን ነው የምላችሁ ሰላም ፈጥረው ሰላም አውርደው ነው እንጂ የሚመጡት። ከዚህ በኋላ እነዚህ ሮቤል ነው ሮቤል እና የአቡሽ የሚባል ኮተት ምናምን የጨበሬ የምናየው አይመስለኝም ከዚህ በኋላ ማለት ነው። እና ውዶች የሌላው የተናገረችው ነገር ስለ audience፣ ስለ አብርሃም audience ኦች በጣም ማለት እያመሰገነቻቸው ነበር ማለት ነው። ሲከፋቸው ከነሱ ጋር አብረው የሚከፋቸው፣ ለነሱ የሚመክሩ፣ ለነሱ ማለት የሚጨነቁ እጅግ በጣም ደስ የሚል audience ኦች አላቸው። እኔ ጋር ራሱ እየደወሉ እባክሽ ሩታን ምከሪያት፣ ሩታን ተናገሪያት እባክሽ ይሉኝ ነበረ እና በጣም ነው የማመሰግናቸው ብላ እያመሰገነች ነበር ማለት ነው። እውነት ለመናገር የአብርሽና የሩታ audience ኦች ይለያሉ፣ የእውነት ማለት ነው። ያለማካበድ ይለያሉ። ብዙዎቹ የእናትነት ስሜት ነው ያላቸው ማለት ነው። አብርሃም የሆነ ነገር ሲሆን ለአብርሃም የሚጨነቁ፣ ለሩታ የሚጨነቁ፣ እንደ አብርሽና እንደ ሩታ ማንም ሰው audience የለውም የእውነት ማለት ነው። እና እያመሰገነች ነበረ። በዛ ልክ ደግሞ ከዛ ተቃራኒ፣ ከመልካሞቹ ተቃራኒ ደግሞ አንዳንድ ተንከሲስና ሴጣን የሆኑ ለእናት ለአባት ክብር የሌላቸው ለእናት ለአባታቸውን የተናገሩን ደግሞ መልስ ሰጥታለች ማለት ነው። ልጅ ባጠፋው እናት ለምን ይወቀሳል፣ አባት ለምን ይወቀሳል እያለች ነበረ። እናቴን አባቴን፣ የአብርሽ እናት የአብርሽ አባት ቲክቶክ ላይ ዩቲዩብ ላይ እየተዘቀዘቁ ነበረ። እነሱ ባጠፉት ለምንድን ነው እናት አባቴን የሚጠየቁት፣ የአብርሽ አባት የአብርሽ እናት የሚሰደቡት የሚጠየቁት እያለች ነበረ። እኛን ካጠፋን አይደለም መስደብ መምታት ሁሉ ትችላላችሁ እኛ ካጠፋንባችሁ። ነገር ግን ምንም የማያውቁት ብዙ ዋጋ ከፍለው እኛን ያሳደጉ ያስተማሩን እንዴት እናት አባታችን ትሳደባላችሁ እያለች ነበረ ማለት ነው። ትክክል ናት። ብዙዎቻችን እያወራን ነበር የእውነት ማለት ነው። እና አሁንም በ comment ራሱ በጣም አስቀያሚና በጣም የሚዘገንን comment ለእናት ለአባት የምትጽፉ አላችሁ። እናትሽ ምን አይነት ብትሆን ነው? አባትሽ ምን አይነት ቢሆን ነው እንደዚህ ለእናት ለአባት እንደዚህ ብላችሁ መጥፎ comment የምትጽፉ ቪዲዮ የምትሰሩ የእውነት በጣም የምዘገንኑት ማለት ነው። የሰው እናት አባት ስትሰድቡ የራሳችሁ እናት አባት አስታውሱ። መቼም እናት አባታችሁን የምታከብሩ የምትወዱ ከሆነ ግን የሰው እናት አባት እኔ ትነካላችሁ ብዬ አላስብም። ብቻ የእናት የአባታችሁ ክብር የሌላችሁ ናችሁ እናት አባትን የምትሰድቡ ማለት ነው። የእውነት እኔ የማውቃቸው እንዲህ አላህ ሰላምታ የምሰጣቸው ልጆች አሉ፣ እንደዚህ የምሰማቸው ማለት ነው፣ እናት አባት ሲሳደቡ ማለት ነው። እና በጣም ነው የሚያሳዝነው። ሌላው ምንድን ነው? ጥሩ ነገር ተናግራለች። በዚህ ቪዲዮ መካከል ጥሩ ነገር ተናግራለች ስለ አብርሽና ስለ ሩታ ያልኳችሁ ፕሮግራማቸው ነው። በምክራቸው መካከል በምክሯ መካከል ምንድን ነው የተናገረችው? ከፊታችሁ የሚመጣው ፕሮግራሙ ደግሞ እንዳትረሱት እያለች ነበረ። ሰምታችኋል ወይስ እኔ ብቻ ነኝ የሰማሁት? ለማንኛውም ያልሰማችሁ ካላችሁ መጨረሻ አካባቢ ተናግራለች ማለት ነው። ይሄ ፕሮግራም ምንድን ነው? የመልስ ፕሮግራም ማለት ነው። ያው እንደምታውቁት አብርሃም ወደ ሩታ ቤተሰብም አልሄደም፣ ሩታም ደግሞ ወደ አብርሽ ቤተሰብ ስላልሄዱ እኛ በጉጉት እየጠበቅናችሁ የእናንተ ፍቺን የእናንተ መጣላትን እኛ መስማት አንፈልግም። ፕሮግራማችሁ እኮ በጉጉት እየጠበቅነው ነው። ፕሮግራሙ እንዳለ ደግሞ እንዳትረሱ ብላለች። እንግዲህ እርግጠኛ ነኝ እቺን 2 ወር ካለቀች በኋላ ፕሮግራማቸው መስከረም ሳይሆን አይቀርም ማለት ነው። ስለዚህ የፊታችሁ ፕሮግራም እንዳትረሱት እያለች ነበር ማለት ነው። የምስራችሁ ይሄ ነው። ምስር ቢ እንዳትሉ፣ አይ ምስርን ብበላ አሪፍ ነው እና ይሄ ነው የምስራችሁ ወዶችዬ፣ ሰምታችኋል። እና like፣ share፣ subscribe አድርጎ ወዳችኋለሁ። ውድድ ነው የማደርጋችሁ። መልካም ቀን ብያለሁ። Bye።